ሰላም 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 ለእናንተ ይሁን የአገሬ ልጆች፣ መስኪ ግዛው እባላለሁ። የምኖረው አረብ ሀገር ነው። ሰሞኑ በቲጂ ላይ የደረሰው ነገር በጣም ልቤን ሰብሮታል። ቲጂን ያው አረብ ሀገር የቆየች እህታችን ናት። አገር ቤት ገብታ ያው ስናያት በዩቱብም በቲክቶክም እያየናት በቃ እያየናት ነበር እስካሁን ድረስ። ግን እኔ የምላችሁ ነገር ያው ቲጂ ያደረገችው ነገር ማለት የተሳሳተችው ነገር ብዙ ነገርም ቢኖር ማለት ነው፣ ግን የኛ ቲክቶክ ላይ ያለን ብዙዎቻችን ማለት ነው እንተዋወቃለን። እህታችን እንደዚህ እንደዚህ ማሳቀቅ፣ ቤታችን ከፍተን ፎቶዋን ለጥፈን እያሳየን ምናምን እያላገጥ በንግግሯ አይጥ እንደዚህ አርጋ ምን አርጋ በዚህ ገብቶ የሻገተ እንጀራ እንደዚህ አርጋ እያል እቺ ልጅ እኮ እያየን እኮ ነው። በየቤተ ክርስቲያኑ በየጎዳናው ላይ ስታበላ፣ ስትጨልፍ እንኳን እንደዚህ ዝግና አርጋ ስትሰጥ እያየን ነው። ሁላችንም ምን አይነት ሴት ናት እያል እያየን ነበር። ግን ዛሬ ላይ እንደዚህ ሆና እኛ ፊት ለፊት መጣች። እሺ ትምጣ፣ ግን በቃ ማንቀበላት ነገር፣ የተናገረችው ነገር በቃ ያልተመቸን ነገር ቢኖር በቃ ብለን ዝም ብለን ያለውን ነገር ጸጥ ብለን ማጣራት ይሻላል ወይንስ የእሷን ፎቶ ለጥፈን ማላገጥ ይሻላል? እች ልጅ አንድ ነገር ማለት የሆነ ነገር ብትሆን አይጸጽታችሁ? አሁን ትላንትና ወጥታ በማርያም ምናምን ስትል ነበር። አይጸጽታችሁ? አይጸጽታችሁ? ነገ ጠዋት እሺ የሆነ ያልታወቀ በቃ ሳይታሰብ የሆነ ባለሀብት መጥቶ አንድ ቢዘጋላት ይህንን ገንዘብ፣ እሷ የጠየቀችውን ገንዘብ ማለት ነው። እሷ ከዜሮ መነሳት አትችልም? ወርቃ የምትቀር ይመስላችኋል? እንደውም እኮ ጠንካራ ነው የምትሆነው። እንደውም እኮ ጠንካራ ነው የምትሆነው። እናንተ ግን ብዙዎቻችሁ ማለት ነው፣ እውነቴን ነው የምላችሁ፣ ለእኛ መልካም አይደለም። ብዙዎቻችሁ እንደዚህ ስትሉ የነበራችሁ ደግሞ ልጆች ያላችሁ፣ ቤተሰብ ያላችሁ፣ በማ ምን ላይ ምን እንደሚደርስ እኮ አናውቅም። ዛሬ እኛ ተደላድሎልን የቲክቶክ ገንዘብ እንለቅማለን። በቃ ልባችን ያብጣል። በቃ ምን ብዬ ልንገራችሁ? እውነቴን ነው የምላችሁ። በጣም የምታሳዝን እህታችን ናት። ወርቃ አትቀርም፣ ትነሳለች። ዮኒ ማኛ ደግሞ እንደዛ እየለመነችክ ማለት ነው፣ በማርያም በገብርኤል ምናምን እያለች እየለመነችክ፣ አንተ ግን ማለት ነው ምን አርጌ ነው፣ ምን አርጌ ነው እያለች፣ አንተ ግን አንተ ክርስትና አልገባም። እኔ ልንገርሽ፣ ክርስትና አልገባክም። ወተክ ያናክል ምንድን ነው እህቴ ምንድን ነው ብለህ አንተ ይሁን ያጠፋችው ነገርም ቢኖር ማለት ነው ባትረዳ ራሱ ማለት ነው ወንድ ልጅ አይደለ? በጣም ነው ግን እውነቴን ነው የምልህ ዮኒ ማኛ፣ ድሮም ለነገሩ አንተ ድሮም ማለት ነው ለእኛ ለአረብ ሀገር ሴቶች አትሆንም። እቺ ሴት የአረብ ሀገር ሴት እኮ ናት። እቺ ሴት የአረብ ሀገር ሴት ናት። ለነገሩ እድሜ ልክን ማለት ነው። ለነገሩ እኔ አይኔ እያየ ይኸው እያረጀክ ነው፣ አይኔ እያየ ማለት ነው። ሁላችንም አንድ ላይ እያረጀን ያለ ነው። እኔ በጣም ረዥም ጊዜ ነው እማውቅ ማለት ነው። ግን በጣም ነው በዚች እህቴ በጣም ነው ያፈርኩብህ። እሺ ሌላ ሌላ ነገሩ እንደፈለግኩን፣ ግን እቺ እህታችን ቲጂ አገልግል የአረብ ሀገር እህታችን ናት። ያም ተነሳ ጭፍጭፍ፣ ያም ተነሳ ጭፍጭፍ። በጣም አበዛችሁት። እውነት በጣም ነው ያበዛችሁት። ድሮም ለአረብ ሀገር ሴት የሚደርስ ሰው የለም። ማንም ማንም የሚደርስ የለም። እከሌ ሌባ ነው ማለ ሌባ ነው። እሱማ የአረብ ሀገር እህቶቻችን እቅፍ ድግፍ እያደረገ ድርጅት ከፍቶ እየሰበሰበ ነው ያለው። ምንም።
እቺ 50 ብርና 100 ብር ሰተን ድርጅቱ ላይ ብንሳተፍም እኮ ማንም እንደዚህ አያደርግም። እና ሄዶ ስለጠየቃት ሄዶ በቃ ያየሁትን ነገር አይቻልም፣ እሱ ራሱ ሌባ ነው፣ በዚህ ገብቶ በዚህ ወጥቶ። እንዴ ስርዓት ይኑርክ እንጂ ዮኒ ማኛ ስርዓት ይኑርክ። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። ሲጀምር ማንም ለአረብ ሀገር ሴት የሚደርስላት ሰው የለም። አዎ እህታችን ናት፣ ከአረብ ሀገር ተመላሽ እህታችን ናት። ያደረገችው ነገር ማለት ሁሉ ነገር ትክክለኛ ባይሆንም እኮ እኛ የእሷ በቃ ሞራል ነበረን በእሷ በኩል። እንዴ እንደዚህ ሀገር ቤት ይሰራል እንዴ፣ እንደዚህ ይደረጋል እንዴ፣ የፈለገችው ነገር የዋሸችው ነገርም ቢኖር እንዴ እንደዛ ከማለት ማለት ነው፣ እንደዛ ከማለት አጣርተክ ሰው ልከክ ያለችበትን ሁኔታ ሌላ ነገሩ ብዙ ነገር ቢቀር እኮ ሁለት ልጅ ወስዳ በጉድፈቻ የምታሳድግ በዛ መንገድ እንኳን ቆም ብለን ማሰብ እኮ አለብን። እንደ የሰው ተፈጥሮ እኮ ይለያያል። በቃ ልጅቷ የሆነ ችኩል ናት፣ በቃ ፍጥን ፍጥን ምናምን ነገር ትላለች አለ አይደለ? ከዛ ሁሉ ነገሯ ግን አሁን እቺ ልጅ እኛ እትን ብንላት ከዛ ነገር ሁሉ ትቆጠብና ተስተካከልና ቀጥ ብላ ስራዋን እትን ትላለች። ገባችሁ አይደለ? ይዛችሁ ጭፍጭፍ ቤታችሁን ከፍታችሁ እሷ እንደዚህ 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 እኮ ብላ ነበር እንደዚህ እያላችሁ እያላገጣችሁ ማለት ነው። አብሶ ሴቶች በቃ ማንረዳክ ነገር ከሆነ በቃ ዝም ጸጥ ነው ማለት ያለብን። ቤታችን ከፍተን አጀንዳ ማድረግ የለብንም። ሴቶች እኮ ነን እንዴ። ድራማ ነው እንደዚህ ሆነው ድራማ ነው ከማለታችን በፊት እስቲ ያለውን ነገር ቀስ እያልን የተለያየ ሰው እየላካችሁ እናንተ እንደሆነ አላችሁ አይደል? ችሎታው አላችሁ እንደዚህ ያለን ነገር የተለያየ ነገር የተለያየ ሰው እየላካችሁ ያለውን ነገር ማጣራት በጎን እንዲህ በጎረቤት በምትኖርበት አካባቢ እንደዚህ በስራዋ ቦታ አለ አይደለ? እንደዚህ እንደዚህ ማጣራት ነው እንጂ ፎቶዋን እየለጠፋችሁ በዚህ ገብቶ በዚህ ወጥቶ ደግሞ ሲጀምር ማለት ነው ማነው ስማ እነ ማነው ስማ ከጎኗ ስለሆኑ ነው። እቺ ማን ነው ስሟ ጠፋብኝ። እቺ 50,000 ብር ነው ምናምን ሰጠች የተባለችው በቃ ከእሷ ጎን ስለሆን guest ላይ ሊያሾ guest ላይ እንኳን ስትገባ እያየን እኮ ነበር፣ እኛ እያየን ነበር። Guest ላይ ስትገባ እሷን ልቅል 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 ስታረጉ የነበረው ሊያሾን ማለት ነው። ገብታ ሀሳቧን እንኳን እንዳሰጥ ማለት ነው። የክፋታችሁ ጥግ እንዴ! የምኖረው ዱባይ ነው። ምን ማንሽም ምንም አታመጭም። በጣም ተሰምቶኝ ነው እኔ ይህን ነገር የምናገረው፣ በጣም ተሰምቶኝ ነው። ማንሽም ምንም ነገር አታመጭም። የምኖረው ዱባይ ነው። እሺ ሁላችንም አብረን የምንኖረው ዱባይ ነው። አበዛችሁት። አሁንስ የመጨረሻ ነው ያበዛችሁት፣ የመጨረሻ እንዴ! አሁን ደግሞ ወደ ተስፍሽ ዞራችሁ ሌባ ነው እሱ እንደዚህ ነው፣ ሌሊቱን ሙሉ አጀንዳ እቺ ልጅን አጀንዳ ስታረጉ አደራችሁ። ስነ ስርዓት ያዙ እንጂ ከዚች ሀገር እኮ ጥርግ አድርጎ የዚህ ሀገር መንግስት ቢያወጣ ጥርግ ብለን አገራችን ነው የምንገባው። እንዴ አታሽቃብጡ በጣም። ዮኒ ማኛ ደግሞ ስርዓት ይኑርክ። እድሜ ልክህን በአረብ ሀገር ሴት እየሸቀልክ አትኖርም። ስርዓት ይኑርክ። የአንተ ክርስትና ለነገሩ ሲጀምር ድራማ ነው። የአንተ ራሱ ድራማ ነው። እቺ እህታችን ሰው ብትሆን ክርስትና ገብተው ቢሆን ኑሮ እችን እህታችን እቅፍ ድግፍ ታረጋት ነበረ። እንደዚህ እንደወደቀ እንጨት መጥረቢያ የበዛባት ማለት ነው። አስፈላጊ ከሆነ እያንዳንዳችሁ ማለት ነው ስማችሁን እየጠራው እናገራለሁ። የምኖረው ዱባይ ነው። የመጣው ይመጣታል። የላችሁ እኔ የመዳብ ቅመም ነኝ። ኩሽና ውስጥ ነኝ ያለሁት። የመጣ ነገር ይመጣታል። ምንም አታመጡ።